إنا لله وإنا إليه راجعون።
እርግጥም እኛም የአላህ ነን ወደ እርሱም ተመላሽ ነን። ይህ ወንድማችን እንግዲህ በአህባሾች ነው የተገደለው። አዲስ መረጃ መሲ ይዛ ወጥታለች።
ራያ ቆቦና እንዲሁም ወረባቦ የተባሉ አካባቢዎች።
لبيك اللهم لبيك، لبيك لا شريك لك لبيك። هذول العالم مش حجاج.
አላህ ማሻአላህ የሚያስደስት መረጃ ነው። እንግዲህ ክፍት ሆኖ ቁሳቁስ እንዲሁም ምግብ እንዲሁም ደግሞ መድኃኒት ጭምር ለወንድሞቻችን እየገባላቸው በተለይ ጨለማን ተገን እየተደረገ መስጊድ መፍረስ ጀምሯል።
ሱብሂ ተሰግዶ ሰጋጁ ከመስጊድ የሚወጣበትን ሰዓት ጠብቀው የታጠቁ ኃይሎች አፍራሽ ግብረ ኃይል ይዘው መጥተው ይህንን መስጂድ አፍርሰውታል።
ሰላም አለይኩም ወራህመቱላሂ ወበረካቱ። ብርድ ማይበግረው፣ ዝናብ ማይበግረው፣ ማይበርደው፣ ማይሞቀው ጀማ ገብቶ በጠዋቱ ያው እያስተካከል እንገኛለን።
ሙክታር የሰራውን ተመልከቱ። ይህንን ድንቅ ቪዲዮ እስከ መጨረሻው copy link።
فمن شرح الله صدره للإسلام فهو على نور من ربه.
أهلا وسهلا ومرحبا። ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ውድና የተከበራችሁ ቻናል ተከታታዮች፣ ባላችሁበት የአላህ ሰላም እዝነት ረድኤት ቸርነት ያለሽ አላህ። ዛሬም ከመግቢያው እንደተመለከታችሁት አነጋጋሪ የተወደዱ የተመረጡ እንዲሁም ደግሞ ኢስላማዊ ቪዲዮ አሉ። ኢንሻአላህ እነዚህን ቪዲዮዎች በጋራ እንመለከታለን። የምንማማርበትን ወሳኝ ወሳኝ ቪዲዮ እንዲሁም ደግሞ አስደሳች ቪዲዮ አለ። አላሁ አክበር ማሻአላህ፣ ሁላችሁም ማሻአላህ እንድትሉ ፈልጋለሁ። እንዲሁም ደግሞ ወሳኝ ቪዲዮ አለ፣ share አድርጉት። አሁንም ምላችሁ ጨለማን ተገን ተደርጎ መስጊድ አሁንም እየፈረሰ ያለበት ሁኔታ ነው። በጋራ እንመለከታለን። የምንማማርበትን ቪዲዮ አሉ። ቀጥታ ላብዛባችሁ ወደ ቪዲዮ አለፍኩላችሁ። ለጥንቃቄ ያክል አንድ ቪዲዮ እንመልከት። ቤተሰቦቻችሁንም ትልካላችሁ፣ ራሳችሁም ትሄዳላችሁ ብዬ አስባለሁ። በተለይ ከኢሚግሬሽን ጋር ተያይዞ ፓስፖርት ለማውጣት
ኢሚግሬሽን ፓስፖርት ለማውጣት የምትሄዱ ሰዎች ከፍተኛ ጥንቃቄ አድርጉ። ይቺ የምትመለከቷት ሴት እንግዲህ አንዱ አስደውይም ብሎ ስልኳን ከተቀበላት በኋላ የእሷኑኑ የሚመስል ስልክ ሰጥቷታል እንደምትመለከቱት። ነገር ግን ስልኩን ስታዩ እንደምትመለከቱት ውልቅልቅ ያለ ነው። በዚህም እንግዲህ ልጅቷ በድንጋጤ እያለቀሰች ነው። ጥንቃቄ አድርጉ።
ጀማ ወሳኝ መረጃ ነው። ለብዙዎቻችሁ ጥንቃቄ እንድታደርጉ ፈልጋለሁ። ከነ ፓስፖርታችሁ even ፓስፖርት አውጣችሁ በስንት ልፋት፣ ድካም፣ መከራ እዛ ቦታ ላይ ካገኛችሁ በኋላ ቦርሳችሁን ከነ እንግዲህ ፓስፖርታችሁ እየወሰዱ ያለበት ሁኔታ ነው። ከፍተኛ ጥንቃቄ አድርጉ አደራችሁን ለማለት እወዳለሁ። በጣም እንደዚህ አይነት እያለቀሱ ያለ ቪዲዮ በተደጋጋሚ እየተለቀቀ ስለሆነ ጥንቃቄ አድርጉ። ቤተሰቦቻችሁንም ስልኩ ማለት ነው። Even ፓስፖርትና ስልካችሁን ብትለዩ ባይ ነኝ እንደኔ ጭምር ማለት ነው። እና በዚህ ጉዳይ ለእናንተ ሀሳብ ስጡበት፣ ወሳኝ መልእክትም ጭምር ስለሆነ ነው። ወንድማችን አላህ ይጨምርለት። መጨረሻ ላይ አስተላልፍላችኋለሁ። ትንሽ ቪዲዮ እንመልከት።
ሰላም አለይኩም ወራህመቱላሂ ወበረካቱ። ብርድ ማይበግረው፣ ዝናብ ማይበግረው፣ ማይበርደው፣ ማይሞቀው ጀማ ገብቶ በጠዋቱ ያው እያስተካከል እንገኛለን። እንግዲህ አላህ አግዘን። እናንተም እዚህ መገኘት ያልቻላችሁ በዱዓችሁ አግዙን። ኢንሻአላህ ዛሬ እዚህ እንጨርሳለን ብዬ አስባለሁ። ዛሬ እዚህ ከጨረሰን ሌላ ጊዜ በሌላ ቦታ የጎዳደሉ መቃብሮችን ለመሙላት ቀጠሮ ይዘን እንለያያለን። እንግዲህ እናንተም በቻላችሁ መጠን ቪዲዮን share፣ copy፣ repost እንድታደርጉ ትፈልጋለሁ። የአላህ ሰላምና እዝነት ከእናንተ ጋር ይሁን። ስራ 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 ብቻ፣ ወሬ አያስፈልግም። ሰላም አለይኩም ወራህመቱላሂ ወበረካቱ። ቪዲዮ share፣ copy፣ repost።
ማሻ አላህ ወንድሞቻችን አላህ ይጨምርላቸው እጥፍ ድርብ አድርገው እንግዲህ በተደጋጋሚ መልእክት ሲያስተላልፍ ነበር። ይህ ወንድማችን ምንድን ነው የተፈጠረው? በተለይ በኮልፌና በዓለም ባንክ እዛው አዲስ አበባ አካባቢ ቤተሰብ ያላችሁ እባካችሁ መቃብሩ በዝናብ በተለያዩ በጎርፍ ምክንያት እየተሸረሸረ እየተደረመሰ ያለበት ሁኔታ ነው፣ መታችሁ አግዙን ሲሉ እንዲሁም ደግሞ እረፍት የሆኑ ተማሪዎችን በአካባቢው ያሉ ወንድሞች እህቶች ይህንን ቪዲዮንም ተመልክተው ከዚህም በፊት የተለቀቁንም እዛ በመገኘት እየጠገኑ ያለበት ሁኔታ ነው መቃብርን። አላሁ አክበር ማሻአላህ እጅግ ያስደስታል። ስለዚህ በቦታው ተገኝታችሁ እንግዲህ የአጅሩም ተካፋይ እንድትሆኑ በዚሁ አጋጣሚ መልእክቴን አስተላልፋለሁ። ኢንሻአላህ አላህ እኔንም እናንተንም ከቀብር ቅጣት ይጠብቀን። ሙክታር ታሪክ ሰርቷል። ከዚህም ከሙክታር ቪዲዮ በኋላ አንድ ወሳኝ ቪዲዮ እንመለከታለን። ማሻአላህ አላሁ አክበር። እስኪ በጋራ እንመልከት።
ሙክታር የሰራውን ተመልከቱ። ይህንን ድንቅ ቪዲዮ እስከ መጨረሻው copy link፣ share፣ post እያደረጋችሁ ተከታተሉኝ። ቪዲዮን ተመልክተነው እንመለስ። ቪዲዮውን እንደተመለከታችሁት ነው። እጅግ የሚያስደንቅ ስራ ነው ሙክታር የሰራው። እነዚህ ሰዎች እርቧቸው ነው ዱቄት ፈልገው ለራሳቸው ነበር የጠየቁት። ነገር ግን ብዙ ኢትዮጵያውያን ደጋግ ሀበሾች በሙሉ ተረባርበው ስላገዟቸው ለእነሱ ብቻ ሳይሆን ለአካባቢው ማህበረሰብ ተርፎ እነሱም ከመጠየቅ ወደ መስጠት የተሸጋገሩበት ሁኔታ ነው የሚያሳየው። እጅግ የሚያስደንቅ ስራ ነው። እነሱም ቪዲዮ ላይ እንዳያችሁት ከሀበሾቹን ያገኘ ነው እያሉ ሙክታርንም ኢትዮጵያውያንም በሙሉ እያመሰገኑ ነው የሚታየው። እናትየው እንኳን እዛ ጋር አሮጊት ተኝታለች እና ሙክታር አላህ ለዚህ ስራ ጀዛህን በጀነት ይክፈልህ። ትልቅ ስራ ነው የሰራው። እውነት ለመናገር ሁሉንም ሰው ማገዝ አይቻልም። ነገር ግን መስጠት ባይቻል እንኳን እንደዚህ ሌሎችን ሰዎች አስተባብሮ መርዳት ይቻላል እና ይሄ የኢትዮጵያዊነት ባህላችን ነው። ኢትዮጵያ ውስጥም ሆነ በየቦታው ያሉ ሰዎች ተቸግረው በሚጠይቁን ሰዓት መስጠት ባንችል እንኳን ባናሸማቀቃቸው ባይነኝ። ሁላችንም አላህ ሀገራችን ሰላም ያድርግልን፣ የተራቡትን ሁሉ አላህ ያጥግባቸው። እንደዚህ አይነት መልካም ሰዎችንም አላህ ያብዛልን።
አላሁ አክበር፣ አላሁ አክበር፣ ማሻአላህ እጅግ የሚያስደስት። ከዚህ ቪዲዮ ምን ተማራችሁ ያጀማ? እኔ ብዙ ነገር ተማርኩኝ። በጣም ተቸግረው በጣም ተርበው፣ ነገር ግን ልመና ጠየቁ። ያንን ካገኙ በኋላ አስባችሁታል? ለእኔ ብቻ አላሉም ያጀማ፣ ካላቸው ላይ እያካፈሉ ያለበት ሁኔታ ነው። አላሁ አክበር። በሰጠን ነገር አልሐምዱሊላህ ብለን ባለን ነገር ደግሞ ማካፈል ትልቅ ነገር ነው። ትልቅ ሪዝቅንም ያመጣልናል። ሙክታር ታሪክ ሰርቷል። አላህ ይጨምርልህ። አላህ እንዳንተ አይነቱን ያብዛልን ለማለት እወዳለሁ። እንዲሁም ደግሞ ከዚህ በላይ አንድ ብስራት አለ። አላሁ አክበር ማሻአላህ። በጋራ እንመልከት። በምግብ እጥረት በጣም እየተጎዱ ነበረ። በተለይ እንግዲህ ወንድሞቻችን እህቶቻችን ጭምር በተለይ ሰሞኑን እየወጡ ያሉ ቲክቶክ ላይ ቪዲዮ በጣም የሚያሳዝኑ የሚያሳዝኑ ቪዲዮዎች ነበሩ። እጅግ ብስራት ያለው ቪዲዮ ተመልከቱ። አላሁ አክበር ማሻአላህ።
لبيك اللهم لبيك، لبيك لا شريك لك لبيك. بس هذول يا عالم مش حجاج ولا في كعبة، في شعب عم بيطوف حوالين شاحنة مساعدات. شايفينهم هذول؟ هذول مش حجاج، هذول جوعة. بدل ما يلبسوا الإحرام لابسين الهم والغم والحاجة. كيس الطحين صار حلم، صار حلم، صار جواز.
ማሻአላህ ማሻአላህ የሚያስደስት መረጃ ነው። እንግዲህ ክፍት ሆኖ ቁሳቁስ እንዲሁም ምግብ እንዲሁም ደግሞ መድኃኒት ጭምር ለወንድሞቻችን እየገባላቸው ያለበት ሁኔታ ነው። በዚህ በምስሉ ላይ እንደምትመለከቱት ይህ ሁሉ መኪና ጭምር። አላሁ አክበር ማሻአላህ አያስደስትም? አላህ ከዚህም በላይ ወላሂ ያስደስታቸው። ብዙዎች አዝነናል። ብዙዎች እንግዲህ በተለይ ቪዲዮ ስንመለከት በጣም ልባችን ሳስቷል። አላህ እንግዲህ የነሱን ዱዓ ሰምቶ እንባቸውን እያበሰላቸው ያለበት ሁኔታ ነው። ሁሌም ቢሆን በዱዓችን አንርሳቸው ለማለት እወዳለሁ። እኛም በዱዓ ልናግዛቸው ይገባል ኢንሻአላህ። ወደ ሌላኛው ቪዲዮ አለፍኩላችሁ። እርግጥም እኛም የአላህ ነን፣ ወደ እርሱም ተመላሽ ነን። ይህ ወንድማችን እንግዲህ በአህባሾች ነው የተገደለው። አላህ የሸሂድነትን ጸጋ ያጎናጽፈው፣ አላህ ማረፊያውን ጀነት ያድርገው። ወንድም በወንድሙ ላይ እየጨከነ ያለበት በጣም አስከፊ ጊዜ ያለንበት ሁኔታ ነው። እጅግ የሚያሳዝን። በተለይ ያጀማ አህባሽ ነው፣ ሙስሊም ወንድሙን ነው የገደለው። ሙስሊም ወንድም በጣም እጅግ ያሳዝናል ወላሂ። እና እነዚህ አይነት ውስጥ ላይ የተሰነገሩ ሙስሊም ባዮች መሳዮች ብዙ ነገር ለማድረግ የሚጥሩ፣ በተለይ ምርጫውንም ለማደናቀፍ የሚሞክሩ ብዙ ሰዎች አሉ። የበፊቱን ስርዓት ለማምጣት የሚሞክሩ ስላሉ እነዛን ደግሞ በጋራ ልንቃወም እንደሚገባ ያለውን ነገራቶች ከወዲሁ ካልቆመ ብዙ ነገር እንዳለ ጭምር እህቴ እንግዲህ መሲ አስተላልፋለች። ብቻ አላህ ሀገራችንን ሰላም ያድርግልን ለማለት እወዳለሁ። ይሄ አኪሩ ዘመን ነው። በተለይ በጣም የሚያሳዝን ነገር ነው። ለመስማት ሁሉ የሚሰቀጥጡ ነገራቶችን እየሰማን ያለንበት ሁኔታ ነው። አላህ ይዘንለት፣ ለወንድማችን ዱዓ አድርጉላት። በተለይ ጨለማን ተገን እየተደረገ መስጊድ መፍረስ ጀምሯል። ባለፈውም ፈርሶ ምንም እልባት የተሰጠ ነገር የለም። ይህን ቪዲዮ አሁንም ከመቼውም በላይ share በማድረግ like በማድረግ እናዳርሰው ለማለት እወዳለሁ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። የተከበራችሁ ይህን መረጃ የምትከታተሉ እንግዲህ በያላችሁበት ሰላማችሁ ይብዛ። በትላንትናው ዕለት አሁንም እኔ የምለው ህገወጥ በሆነ መንገድ፣ ምክንያቱም የመንግስት የስራ ሰዓት ውጪ የሆኑ የሚደረጉ የሚከወኑ ክንውኖች በሙሉ ህገወጥ ሊባሉ ስለሚችሉ ማለት ነው። ሱብሂ ተሰግዶ ሰጋጁ ከመስጊድ የሚወጣበትን ሰዓት ጠብቀው የታጠቁ ኃይሎች አፍራሽ ግብረ ኃይል ይዘው መጥተው ይህንን መስጂድ አፍርሰውታል። ይሄ መስጂድ ምናልባት እንደ መብታችን ከመንግስት ያገኘነው ሳይሆን ግለሰቦች ከግል ገንዘባቸው አውጥተው ወቅፍ ያደረጉት ነው። ይሄ መስጂድ ወቅፍ መደረግ ብቻ ሳይሆን የሚመለከተው አካል ህጋዊነቱን እንዲያረጋግጥ ሰርተፍኬትም የማረጋገጫ ሰርተፍኬትም የተሰጠው መስጂድ ነው። ይሄ መስጂድ በዚህ አካባቢ ከሚኖረው ማህበረሰብ አንጻር ከ90% በላይ ሙስሊም የሆነ ማህበረሰብ የሚኖርበት ነው። አሁን ባለኝ መረጃ መሰረት almost ከ300 በላይ አባወራዎች ሙስሊሞች ሲሆኑ ወደ 25 የሚደርሱ ደግሞ non ሙስሊሞች ወይም ሙስሊም ያልሆኑ አካላት የሚኖሩበት ውስጥ የተሰራ መስጂድ ነው። እዚህ ሰፈር በአሁኑ ሰዓት አንድ ቡና ቤት ለመከፈት በዝግጅት ላይ እንዳለ የአካባቢው ነዋሪዎች ነገሩኝ። ለዚህ አይከፈትብን የሚል petition አልተሰባሰበም። ነገር ግን የሆኑ አካላት ደግሞ ይፍረስልን የሚል 25 ወይም ደግሞ ከዚያ በታች የሆኑ ፊርማዎችን አስገብተዋል። 300 እና ከዚያ በላይ የሚሆኑ ማህበረሰብ ደግሞ ያስፈልገናል የሚል petition አስገብተዋል። ከ325 የበለጠበትን ሁኔታ እየተመለከትን እንገኛለን። ይሄ እንግዲህ ክንውኖች በተለያየ ጊዜ አብዛኛውን መስጂዶች ላይ ትኩረት ያደረገ መስጂዶችን የማጥቃት ዘመቻ መከፈቱን የምናይበት ነው። ሸገር ሲቲ የቅርብ ጊዜ ትውስታችን ነው። በርከት ያሉ መስጂዶች በአንድ ጀንበር እንዲፈርስ የተደረገበት ይሄ ጉዳይ የሚመለከተው አካል መጅሊስን ጨምሮ እየተከታተለ እንደነበረ ይታወሳል። ነገር ግን የተወሰደ እርምጃ የለም፣ ወይም ደግሞ ይሰጣችኋል ተብሎ ቃል የተገባ ነገር ወደ ምድር የወረደ ነገር የለም። ከዚህ ቀደም አዲስ አበባ ሜክሲኮ አካባቢ ተባረክ መስጂድ የሚባለው እድሜ ጠገብ የሆነ መስጂድ በሌሊት ከሱቢ በፊት አፍራሽ ግብረ ኃይል ተልኮ የታጠቁ ኃይሎች ባሉበት እንዲፈርስ ተደርጓል። በርካቶቻችን ጮህን እሪ ያልን፣ ምንም የተወሰደ እርምጃ የለም። ይሄ የልብ ልብ የሚሰጣቸው ዛሬም በሌሊት መስጂዶችን ማፍረስ ሄደዋል። እንግዲህ ወደዚህ ከመምጣቴ በፊት ምንም ከማለት ተቆጥቤ ነበር። ምክንያቱም ቦታውን ማየት፣ እውነተኛ ማረጋገጫዎችን ማግኘትና መሰል ሰነዶችን ማሰባሰብ ስለነበረብኝ አጥጋቢ የሆኑ መረጃዎችን አግኝቻለሁ። ከዚህ አንጻር መስጂድ ፈረሳው ትክክል ነው ብዬ አላምንም። እንግዲህ የኦሮሚያ እስልምና ጉዳይ ፕሬዚደንት ሼህ ጋሊ በአሁኑ ሰዓት ጥሩ ስራ ከሚሰሩ የመጅሊስ ሰዎች መካከል ናቸው። በቅርቡ ከትላንት ወዲያም ተደዋውለን ነበረ። እንደዚሁ ለመስጊድ ስራ ወደ ክፍለ ሀገር እንደወጡ አውቃለሁ። ከዚህ ቀደም የኦሮሚያ መጅሊስ መቀመጫ የሚሆን ህንፃ በብድር እንደገዙም አውቃለሁ። ይህ የሚያስመሰግን የሚያስወድስ ስራ ነው። እንደዚሁም ደግሞ የሸገር ሲቲ እስልምና ጉዳይ ፕሬዚደንት ዶክተር መሐመድንም በቅርበት አውቃቸዋለሁ። መልካም ስራ ከሚሰሩ ሰዎች መካከል ናቸው። ነገር ግን አንድ ትልቅ ስህተት አለ። እኛ አይፈርስም ተብለናል፣ አቶ ገሌ እንዲህ ብለውናል የሚል ነገር ይዘው ቁጭ ብለዋል። አይሆንም። የግለሰብ ይሁንታ አይደለም የምንጠብቀው። እንደ ተቋም አይፈርስም ተብለናል ሲባል ማስረጃ ማረጋገጫ መያዝ እና መጠየቅ ያስፈልጋል። ከዚህ ባሻገር ግን አንዳንድ በመንግስት መዋቅር ውስጥ ያሉ በመንግስት ደሞዝ ነገር ግን የግል ፍላጎታቸውን የሚያራምዱ ኃይላት እንዳሉ እየተመለከትን ነው። ለምሳሌ ከጸጥታ ኃይሉ የወጣ ቃል አለ። ይሄንን ማረጋገጫ ሲል የሰማችሁ ሰዎች ለመጅሊሱ ሰጥታችሁ መከሰስ ያለበት ጉዳይ ነው። እዚህ አካባቢ ከአራት በላይ መስጂድ አለ፣ አምስተኛ አይሆንም አሉ። አንድ የጸጥታ አካል በዚህ ሰፈር ይሄን ያህል መስጂድ ይሄን ያህል ቤተክርስቲያን ይኑር አይኑር የሚል መብትም ስልጣንም mandate ም ያለው አይመስለኝም። ከምን ተነስተው ይሄን አሉ የሚል ነገር መጠየቅ መቻል ያለበት ይመስለኛል። በዚህ መስጂድ በሚያሳዝን ሁኔታ ከ200 በላይ ህፃናት እየተማሩ ነው፣ እየቀሩበት ነው። በአብዛኛው እንዲህ ደረሶችና ህፃናት የሚቀሩባቸው መስጂዶች ለምን ትኩረት ውስጥ ይገባሉ? ምላሹን ለእናንተ ተውላችኋለሁ። በቅርበት እየተከታተልን አዲስ መረጃ ሲኖር ተመልሼ እመጣለሁ። ሰላሙ አለይኩም ወራህመቱላሂ ወበረካቱ።
ለሚመለከተው አካል ማድረስ አለብን። እኛ ሙስሊሞች በእንደዚህ አይነት ደግሞ ጎን ለጎን ልንቆምና ለብዙዎች ተደራሽ አድርገን መስጊዶቻችን እንዳይፈርሱ ከወዲሁ ልንሰራ ይገባል ብዬ አስባለሁ። እናንተ ምን ትላላችሁ? ብቻ በጣም እጅግ እጅግ የሚያሳዝን ነገር ነው አሁን ላይ እየተመለከትን ያለ ነው። በየቦታው እንደዚህ አይነት ነገር ይሰማል። ይህ ለምንድን ነው የማይፈታው? የሚመለከተው አካል እልባት ቢሰጥ፣ እንዲሁም ደግሞ መንግስት ይህን ነገር ያውቀዋል ወይስ የሚለው ጥያቄ ነው። አላህ ሀገራችንን ሰላም ያድርገው። እንግዲህ ወንድሞቻችንን ባሉበት ይጠብቃቸው፣ መስጂዶቻችንም ጭምር ማለት ነው። እኛም ልንታገል ይገባል ባለን social media ብዬ አስባለሁ። ስለዚህ ኢንሻአላህ የዛሬ ቪዲዮአችን ይህ ይመስል ነበረ። አብራችሁ ስለቆያችሁ ከልብ አመሰግናለሁ። መስጂዳችን እንዲመለስ ጥረት እናድርግ ለማለት እወዳለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።